الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ያው እንግዲህ ሀሳቡን ከኛ የቀደሙት ዑለሞቻችን መሻይኾቻችን በቂ የሆነ መልእክት አስተላልፈዋል። እንደዚህ አይነት ኢስላም በሁሉም ማንነቱ ሁለንተናዊ ገጽታው ማህበረሰቡ ተቀርጾበት የሚወጣበትን ተቋም ከመፍጠር የበለጠ ትልቅ እርምጃ አለ ተብሎ አይታሰብም። ትውልድ እንዲቀረጽበት፣ ዲኑን ያወቀ ማህበረሰብ እንዲፈጠርበት ከመስጊዱ ጎን ለጎን መሳጅዶች ምንም አይነት ሊሆኑ ይችላሉ። እውቀትም ማፍለቅ ካልቻሉና ትውልድ የሚታደጉ ተቋማት መሆን ካልቻሉ አሁንም ፈተናችን ብዙ ይሆናል። ዛሬ እንደምናያቸው በተለያየ አይነት መልኩ ወጣቱ ዛሬ የት ነው ያለው፣ የሚፈለግበት ምንድን ነው የሚለውን ነገር፣ ለዚህም ከልጅነት ጀምሮ የዲን እውቀት ይዘው ማደግ የሚችሉበትን የዚህ አይነት ተቋማትን የመፍጠር ስራ መሰራቱ እዚህ አካባቢ ላይ ብዙ ልፋት እንዳለ እናውቃለን። ብዙ ስራ እንደሚሰራ እንሰማለን። እያደረጋችሁት ያለው ትልቅ ተግባር ነው። ምናልባት ከተማችን ላይ የዚህ አይነት ተሞክሮች በጣም ውስን ናቸው። በተለይ መስጊድ ጋር የተያያዙ የሉም ማለት ይቻላል። እንደው እንደ ተሞክሮ እነ ቢላል አልሐበሽን የመሰሉ ተቋማቶች ናቸው library ን እንኳን በሙስሊሙ library ተኸሱስ አድርገው ባለፉት ጊዜያት የነበሩት አንዋር መስጂድም ላይ ሌላው የደከሙበት ሁኔታ ነው ያሉት። እነዚህ ተቋማቶች ትውልዱ ከኪታብ ከራቀ፣ ከዑለሞች ከራቀ፣ ከመሪዎቹ ከራቀ ይጠፋል፣ ይባክናል። ያ እንዳይሆን ትውልዱ ወደ ሐለቀተል ዒልም መመለስ አለበት፣ ወደ እውቀት መምጣት አለበት። መሻይኾቹ ስር ሆኖ ቂርአትን መቅራትና መማር አለበት። ይሄ ከጥራዝ ነጠቅ እውቀት ባለፈ ከዑለሞች የሚወሰደው እውቀት ትልቅ ዋጋ ስላለው፣ ከዑለሞች የሚሰጠው ዒልም፣ ከኪታብ የሚገኘው ዒልም ኪታቡን ዒልሙን ብቻ አይደለም፣ ሩሑንም ነው አብረው የሚሰጡት። ሩሐል ዒልሙን እንዲህ ተቅዋውን ወርዑንም አብሮ ነው የሚወረሰውና ዑለሞቻችን የመጡበትን መንገድ የለፉትን ልፋት ስንመለከት ዒልም ጋር ባላቸው ግንኙነት ነው ትልቅ ዋጋ ዛሬ ላይ በምናይበት ደረጃ መድረስ የቻሉትና ይህን መፍጠር የሚቻለው ደግሞ እንደዚህ መሰረት ያላቸው ኪታብ የሚወድ፣ ዲን የሚወድ፣ ስለ ኢስላምና ስለ እውቀት የሚጨነቅ ትውልድ መሰረት ሲይዝ ነው። ታሪካችን ለዚህ ብዙ ማሳያዎች አሉት። በእስልምና ታሪክ ውስጥ ብዙ ስራዎች ተሰርተዋል። እንግዲህ ኩቱቦች የነበራቸው ሚና፣ ለኪታብ የነበራቸው ዑለሞቻችን ፍቅር፣ አገራችንም ውስጥ ሆነ ሰለፍ ዑለሞቻችን የነበራቸውን ነገር እናውቃለን። በእጃቸው ምን ያህል ኪታብ እንደጻፉ፣ ምን ያህል እንደለፉ ይታወቃል። ብዙዎቹ ማለት ነው። እነ ኢማም ኢብን አልጀውዚ ከ2000 ኪታብ በላይ በእጃቸው አልፈዋል ይባላል። እነዚህ ሰዎች ከእድሜያቸው በላይ የሆነን ስራን ሰርተዋል። በታሪካችን ብዙ መጽሐፍቶች ተጽፈዋል። እስልምና ለዚህ ገንይ ነው። በሚሊዮን የሚቆጠሩ የዲን መጽሐፍቶች አሉን። እነዛ ሰዎች በመጽሐፉ ለፍተዋል፣ ኡማውን በመካደም ለፍተዋል። ዛሬ ደግሞ የሚያነብ እንኳን ትውልድ ጠፍቷል። ቁጭ ብሎ የሚቀራ ያንን እነዛ ሰዎች ለፍተው እንደዛ ህይወታቸውን ሰጥተው ያስቀመጡትን ዕልም ተውሪስ ለማድረግ ለማስተላለፍ የሚቻልበት እድል እንኳን ጠፍቷል። ስለዚህ ይሄ ትውልድ ይሄንን ነው ይሄ ማድረግ ያለበት፣ ይሄንን ነው ወደ እውነታ መለወጥና መቀየር ያለበት። ለዚህ ደግሞ ግዴታ እንደነዚህ አይነት መክተበል ኢስላሚያዎች ኪታብን የሚያስተዋውቁ፣ ኢልምን የሚያስተዋውቁ፣ ስለ እውቀት ፍቅር የሚጋብዙና የሚጠሩ መሰረት ያላቸው ቦታዎች መሳጅድን ጎን ለጎን ሆነው ሲሄዱ መስጂዶች በእውቀት የተሞሉ ወጣቶች፣ በእውቀት የተሞሉ አባቶችን ነው የሚይዘው። ሁለንተናዊ እውቀት ያላቸው ሙስሊሞች የዱንያ እውቀት የአኸራ እውቀት የሚሉት እውቀት የላቸውም። እውቀት ጠቃሚ ነው በሁሉም መልኩ። ዱንያ ለአኸራ መሸጋገሪያ ነው። ዱንያ ላይ የሰራነውን አኸራ ላይ አናገኘውም። ስለዚህ አኸራ የሚባለው ዱንያ ላይ የተሰራው ስራ ነው። ዛሬ የዘራነውን ነው ነገ የምናጭደው። ዛሬ ያስቀመጥነውን ነው ነገ የምናገኘው። ዛሬን ስንሰራ ነው ለነገ ውጤታማ የምንሆነውና ይሄንን ለማግኘት ዛሬ ላይ መልፋት፣ ዛሬ ላይ ጊዜ መውሰድ ይፈልጋል። ኢማም ሻፊዒ رحمة الله عليه من لم يصبر في ظل التعلم ساعة يصبر في ظل الجهل عمره كله ይላሉ። እውቀትን በመፈለግ ጥቂት ሰዓታት መታገስ ያልቻለ ሰው እድሜ ልኩን በጃሂልነት ይሶብራል ይላሉ። في ظل العلم ላይ በእውቀት ጥላ ስር ሶብር አድርጎ ጎንበስ ብሎ መቅራት፣ የነዛ ሰዎችን ታሪክ ማንሳት። እኔ አንድ ነገር ነግሬያችሁ ልለፍ። ኢማም ማሊክ ብኑ አነስ፣ ኢማም ዳር አልሂጅረተይን፣ የኢማሙ ሻፊዒ ሼኽ የነበሩት ኢማሙ ማሊክ የኢማም ዳር አልሂጅረተይን የነቢዩ መስጂድ ኢማም ተደርገው ሲመረጡ በዘመኑ የነበሩ 76 ዓሊሞች ናቸው ለዚህ ቦታ ይበቃሉ ብለው ኢማም ማሊክን የመረጧቸው። ኢማም ማሊክ ኢማም ዳር አልሂጅረተይን ተደርገው ሲመረጡ የ23 ዓመት ወጣት ነበሩ። ከዓለም ከአራቱም አቅጣጫ የሚመጣውን እስላማዊ እውቀት ፈትዋ ለመስጠት ነቢዩ መስጂድ ላይ ሙፍቲ ተደርገው ሲቀመጡ በ23 ዓመት ዕድሜያቸው በዘመኑ የነበሩ 76 ዓሊሞች እውቅና ማረጋገጫ ሰጥተውላቸው ለዚህ ቦታ እሱ እንጂ ማንም አይሆንም ብለዋቸው ማለት ነው።
እዚህ አይነት ደረጃ የደረሱት ዓሊሞቻችን ኢማሙ ማሊክ በህይወት ካጋጠሟቸው፣ በደረስነት ከገጠሟቸው አንድ ታሪክ ሲያነሱ፣ አንድ ጊዜ ይላሉ፣ አንድ ሸኻችን ቅርአት እያቀሩ፣ ኪታብ ሲያቀሩን ሐዲስ ሲናገሩ፣ አንድ ሐዲስ ሲናገሩ አንድ ቋጠሮ ቋጥራለሁ አሉ። ሁለተኛ ሐዲስ ሲናገሩ ሁለት እያሉ ሸኽየው 30 ሐዲስ አወሩ፣ 30 ቋጠሮ ቋጠርክ ይላሉ። የዛን ጊዜ ሐዲሱ عن أبي هريرة ተብሎ የሚጠቀስ قال رسول الله አይደለም። عن عن እየተባለ ሰነድ እየተጠቀሰ أسماء الرجال እየተወራ ነው። ጨርሰው ከሸኻቸው ሲለዩ አብረዋቸው የነበሩት አብረው ረፊቃቸው ጓደኛቸው ጋር ተሰማኝ አሏቸው። አንዱን ቋጠሮ ፈተው አንዱን ሐዲስ ይናገራሉ። ሁለተኛውን ሶስት አራት እያሉ 29ኙን ቋጠሮ ፈተው 29ኙን ሐዲስ ተናገሩ። 30ኛዋን ክር ፈቷት፣ ሐዲሷ ግን ጠፋች፣ ረሷት። አብረው የነበሯቸው ጓደኛቸው ምን እንዳሉ ታውቋላቸው? ከ31 ስለረሱ ضاع الحفظ من هذه الأمة አሉ። በቃ ከዚህ ኡመት ሂፍዝ ጠፋ ማለት ነው አሏቸው። እንዴት ረሳህ? አብረን ተቀምጠን 30 ተምረህ አንድ ረሳህ አሏቸው። ዛሬ 30 ተነግሮት አንድ የሚይዝ ወጣት ካለ ይሄ ትውልድ ተስፋ አለው ማለት ነው። ወደዛ ለመመለስ መስራት አለብን ነው የምለው። የተሰራው ጅምር ስራ በጣም ትልቅ ነው። በሚደረጉት ነገር ሁሉ በሁሉም ነገር ከጎናችሁ እንቆማለን። አላህ የጀመራችሁን ጥረት ውጤታማ ያድርግላችሁ። ትልቅ ሞዴል ናችሁ። በዚህ በኸይር የበለጠ የምትቀጥሉበት ያድርጋችሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. والحمد لله رب العالمين، وصلى الله وسلم وبارك على نبينا وحبيبنا وقدوتنا محمد الأمين وعلى آله الطيبين وصحابته الغر الميامين وسلم تسليما كثيرا إلى يوم الدين. أما بعد، فأسأل الله جل جلاله كما جمعنا في هذا المسجد المبارك أن يجمعنا في دار كرامته في جنة عرضها السماوات والأرض أعدت للمتقين مع النبيين والصديقين والشهداء والصالحين وحسن أولئك رفيقا. በመቀጠልም እዚህ ቦታ ላይ አላህ ስብሓነሁ ወተዓላ በረሕመቱ እንዳገናኘን ሁሉ ነገም ከሷሊሖቹ ከደጋጎቹ ጋራ አላህ በጀነት በአንድነት አላህ ያገናኘን። አሚን በሉ። መስጊድ ውስጥ መገናኘት፣ በኸይር ጉዳይ መሰባሰብ፣ ለአላህ ብሎ መቀራረብ፣ ኸይር ለመስራት መዋሃድ ትልቅ የሆነ የአላህ ኒዕማ ነው። በዛሬው ዕለት በዕለተ እሁድ በዚችው ሰዓት ላይ ኸምር የሚጠጡ አሉ። እዚሁ ሰዓት ላይ ዚና የሚሰሩ አሉ። እዚሁ ሰዓት ላይ ገንዘባቸውን፣ ወቅታቸውን አላህ በማይፈልገው መንገድ የሚያባክኑ በርካታ ሰዎች አሉ። እኛን ግን አላህ መርጦ እዚህ ቦታ ላይ ሰብስቦ በዳዕዋው ጉዳይ፣ በዲኑ ጉዳይ፣ በዕልም ጉዳይና በላይብረሪ ጉዳይ እንድናወራ ለወፈቀን ጌታ ለአላህ ጀለ ጀላሉሁ አልሐምዱሊላሂ ረቢል ዓለሚን እንላለን። እስላማዊ ትምህርት ቤት በሀገራችን፣ እስላማዊ library በከተማችን፣ በተለይም በእናንተ መንደር ኮንዶሚኒየም በበዛበት በርካታ የማይተዋወቁና ከተለያዩ አካባቢዎች የተሰበሰቡ የተለያዩ ጎሳ ስብስቦች ባሉበት ቦታ library ወሳኝ ነው። መስጊድም ወሳኝ ነው። መስጊድ ለመስራት፣ library ም ለመገንባት፣ ጀማዓውንም ለመሰብሰብ የሚሰበሰቡበት ቦታ ያስፈልጋልና ቦታውን ከ3000 ካሬ ሜትር በላይ የሆነ ቦታ በማግኘታችሁ እናንተ ማንኛውም እስላማዊ ተቋም ለማገዝና ለመርዳት እንኳን ቢፈልግ ቦታውን ስለያዛችሁ ቅድሚያ ለእናንተ ነው የሚሆነው። ይኸውም ለየት ያለው የእናንተ እድል ነው። እኛ መቼም የዱዓ ሰዎች ነን፣ ዱዓ ነው የምናደርገው። አላህ ስብሓነሁ ወተዓላ ኸይር ነገር አላህ ይወፍቃችሁ። Library ውን የሚመች ወጣቱንም የሚሰበሰብበት አላህ ያድርገው። ልብ ብላችሁ ከሆነ አንዋር መስጊድ ቅጥር ግቢ ውስጥ ተለቅ ያለ የነ ሐጅ መሐመድ ሳኒ ሀቢብ የመሻይኾቻችን ትልቅ library አለ። ያ ትልቁ library ዑለማዎቹም ወጣቶቹም ሴቱም ወንዱም ገብቶ ከዛ ዒልም ለመቋደስ የማይመችበት ሁኔታ ስለነበር ከዛ ወቅት ጀምሮ እስካሁን ድረስ የሚጠቀምበት እምብዛም ይህን ያህል የሚባል ሰው የለውም። የእናንተ ሰው library ብትገነቡ፣ መስጊድን ብትሰሩ፣ ሌሎች facility ዎችን ቢሟሉ ሰው ይኖራችኋል ወይ ሲባል ሰው አላህ ይስጠን ብለን በድጋሚ ዱዓም ዳዕዋም ካላደረግን በስተቀር ግንባታው ብቻ ቢቆም እንደ ሁኔታው ሁሉ ቢመቻች ምንም ዋጋ የለውምና ሁሉንም አካቶ አጠቃሎ ውስጣችንን አጽድቶ አቀራርቦ የዕልምን ጥቅም ውስጣችን እንዲገባ አድርጎ አላህ ለመገንባትም ለመስራትም በቦታው ለመገኘትም ለመስገድም ለማንበብም ለመመጠንም ዓሊሞች ጋር ለመጠጋት ዱዓቶች ጋር ለመቅረብ ቀልባችንን ከፍቶ አላህ ያግራልን በሉ። አላህ ያግራልን፣ አላህ ያግራላችሁ። እንግዲህ ኸይሩል ከላሚ ማ ቀለ ወደለ ብለዋል። ከላሙና ለፍዙን ሙፊዱን ከስተቂም እንዳሉት ከዚሁ አጠር አድርጌ ማቆም ይሻላል። ዱንያችንንም አኸራችንንም አላህ ያሳምርልን፣ በጀነት አላህ ያገናኘን። ካሰባችሁት በላይ አላህ ያሳካላችሁ። በሀሳብም በወንድሞችም በሁሉም ነገር አቅማችን በቻለው አሁን በድጋሚ አብረናችሁ መሆኑን እገልጻለሁ። أسأل الله سبحانه وتعالى أن يحسن ختامنا وأن يوفقنا لما يحبه ويرضاه وأن يهدينا إلى الحق وإلى طريق مستقيم وأن يؤلف بين قلوبنا وأن يمسح ما في قلبنا من ضغينة وعيب وخلل وأن يجعلنا هداة مهديين غير ضالين ولا مضلين. وصلى الله وسلم وبارك على نبينا محمد عدد ما ذكر الله الذاكرون وغفل عن
እሺ፣ ስሞትንና በዚህ መስጊድ ላይ ያሉትን የስራ ድርሻዎትን ያሳውቁ።
ስሜ ከማል አደም የሱፍ ይባላል። በዚህ የኮሚቴው ምክትል ሰብሳቢ ነኝ።
እሺ፣ ይህ መስጊድ አጀማመሩ እንዴት ነበር? አሁን ያለበትስ ሁኔታ ምን ላይ ይገኛል?
ይሄ መስጊድ ሲጀመር ይሄ ሙስሊሙ ህብረተሰብ አብዛኛው በልማት የመጣ ነው። በልማት የመጣ ሆኖ ከፍልውሃና ኩሉ ሰፈር፣ ከተክለ ሃይማኖት፣ ከተለያየ ቦታ የመጣው ነው። በመስጊድ እጥረት በጣም ተቸግሮ የነበረ ህብረተሰብ ነው። ከጊዜ በኋላ ግን የመስጊድ ጥፍጥና ስለነበረው ህብረተሰቡ ብዙ ትግል ሲያደርግ ኖረና የዛሬ 4 ዓመት አንድ ውሳኔ ላይ ተወሰነ። ሮሞዳን 16 ቀን ድረስ ሰግደን ከምንሰግድበት ቦታ በጸጥታ ኃይል አስነሱን። በዛ ጊዜ ህዝቡ ቁጭት አድሮበት አንድ ዓመት ያክል ጀማ ሳንሰግድ ቆየን። ከዛ በኋላ ምን እናድርግ? ከታሰርንም እንታሰር፣ ፖሊስ ጣቢያ አጠገብ እንስገድ ተባብለን ውሳኔ ላይ ደረስን። አንድ ሰው ቢታሰር እንኳን ተራ በተራ እስክናልቅ ድረስ ሁላችንም ለመታሰር ራሳችን ዝግጁ ያደረግነና ተዘጋጅተን እያለን ሮሞዳን ልክ ቅድም ወንድሞቼ እንዳሉት በ15 ሺህ ብር ተከራይተን እየሰገድን ያለን ምን እናድርግ? እስከ መቼ ነው ተከራይተን የምንሰግደው? ከእንግዲህ ተከራይተን መስገድ ያቁም በማለት ይሄን የቦታ ፍለጋ ጥረት አደረግነና ልክ በ2,600,000 ብር እችን ቦታ ገዛን። በ2 ሚሊዮን።
ገንዘቡ ግን ከየት ነው የተገኘው?
እንደው ያላህ ነገር ገርማችኋል። ገንዘቡ እኛ እጃችን ላይ 400 ሺህ ብር ነበረን። ከህዝቡ የተውጣጣ አንድ ቤት ገዝተን ሸጠናት አትሰግዱባትም ተብሎ እሷን ሸጥነና ባንክ አስቀምጠን ነበር። እችን ያዝነና በድፍረት ገባነበት። ለሰዎቹ 400 ሺህ ያሳዝነና ሙስሊሙ ህብረተሰብ በሰዓቱ የነበሩት ዶክተር አህመድና አቡበከር የአዲስ አበባ እስልምና ጉባኤ ሰብሳቢና ጸሐፊ ትልቅ ትብብር አድርጎልናል። በሰዓቱ ምንድነው ትብብር ያደረጉልን? በየድፍን አዲስ አበባ እንድንጠይቅ ፍቃድ ተሰጠን። እዚህ ጠርተን አምጥተን እነሱን ግብዣ በመጋበዝ ችግራችን በማየት ሙሉ አዲስ አበባ ፍቃድ ሰጡንና 2,200,000 ብር የሰበሰብነው በአንድ ወር ጊዜ ውስጥ ነው። በአንድ ወር ጊዜ ውስጥ 2,200,000 ብር ሰበሰብንና ለሰዎቹ ከፈልን።
እሺ፣ አሁን ከሙስሊሙ ማህበረሰብ ምን ይጠብቃሉ? ምን ይፈልጋሉ?
ሙስሊሙ ህብረተሰብ በሀገር ውስጥም ያለ ከሀገር ውጭም ያለ እጁን ፈታ አድርጎ ድጋፍ ያድርግልን። በሀሳብም ልጆቻችን እንዲማሩ እንፈልጋለን፣ እንዲቀሩ እንፈልጋለን። ድጋፉ ሳይለየን እንዲያግዘን እንፈልጋለን። ላደረጋችሁልን ትብብር ምስጋናችን እናቀርባለን። ክቡር ከንቲባውንም እናመሰግናለን። ጠቅላይ ሚኒስትራችንም እናመሰግናለን።
اللهم اجعل هذا مركزا علميا، مركز علم ومركز دعوة. اللهم اجعله صرحا علميا. اللهم بارك في هذا المركز، اللهم بارك في هذا المسجد، اللهم اجعله شيئا مفيدا نافعا. إن كان في كلام مما يميز هذا المسجد هذه المكتبة. بالحقيقة كثير من المساجد الكبار التي لها أراضي واسعة لا يهتمون بالمكتبة. قضية المكتبة أساسي. الإنسان في الإسلام أول ما جاء، أول ما نزل اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم. كون المكتبة موجودة في المسجد هذا من أهم الأشياء، تكونون قدوة لغيركم.
እንግዲህ ዶክተር ጀዛከላሁ ኸይር ዱዓ ካደረጉ በኋላ ይህንን መስጊድ ከሌሎች መስጊድ ለየት የሚያደርገው ትላልቅ መስጊዶችና ቀደምት መስጊዶች library ሳይኖራቸው ይሄ መስጊድ ግን library ከፍቷል። ስለዚህ ከሌሎች ለየት የሚያደርገው መስጊዱ ይሄ ተግባርና ይህ ቁም ነገር ነው ይላሉ። ምክንያቱም አንድ መስጊድ ወይም መክተባ ካለ ሌሎች ግንዛቤዎችን እያዳበሩና እያበለጸጉ ይሄዳል። ኡማው ራሱ የሚታወቀው ኡመት ኢቅራ ነውና ቁርአን ሲወርድ የመጀመሪያው ራሱ ኢቅራ የሚል ነው። እሱ ደግሞ አንብብ ነው። በማንበብ ሰዎች ይረዳሉ፣ ክህሎታቸውን ያዳብራሉ፣ እውቀታቸውን ይጨምራሉ። በዚህ መልኩ መደረጉ የተሻለ ነውና ይህ መስጊድ ደግሞ ሌሎች መስጊድ አርአያ ሆኖ ሌሎች የእሱን መንገድና አርአያ እንዲከተሉ በማድረግ ደረጃ ትልቅ ሚና አለው።
سنة الوقف في المكتبات، هذه السنة التي أنتم بدأتم بها، نسأل الله أن تكونوا قدوة لغيركم. ورد النبي صلى الله عليه وسلم يقول: من سن سنة حسنة فله أجرها وأجر من عمل بها إلى قيام الساعة. لكم أجر هذا الأجر لأن يقتدي بكم غيركم.
ስለዚህ ጥሩ መንገድን ያሳየ በዛ ጥርጊያ መንገድ ሌላውም የሄደ ዋጋና አጅር ስለሚያስከፍል ነቢዩ ዓለይሂ ሰላቱ ወሰላም በተናገሩት መሰረት ዋጋና ሰዋብ አላችሁ። ሌሎቹ የእናንተን አርአያና መንገድ በተከተሉ ቁጥር እናንተ መልካም ጀማሪዎች ስለሆናችሁ የዚህን ዋጋና ክፍያ ታገኛላችሁ።
المكتبة فوائدها كثيرة، منها أنها تجعل الإنسان يحرص على وقته، لو ما عنده أي عمل يأتي ويستريح فيه ويقضي وقته فيها، ثم هي تحبب القراءة إلى الإنسان، ثم هو الذي أبناء الفقراء الذين لا يستطيعون أن يشتروا آباؤهم لهم الكتب يستفيدون منها، فيها فوائد كثيرة.
እንግዲህ library ብዙ ጥቅሞችና ብዙ ፋይዳዎች አሉት ይላሉ። ከነዚህ ፋይዳዎች ዋና ዋና አንኳሮችን ብቻ ብንመለከት ሶስት ጥቅሞች አሉት ይላል። አንደኛው ጥቅም ሰዎች ጊዜያቸውን መጠቀም የሚያስችላቸው አጋጣሚ ሲፈጠርላቸው፣ ሌላ ደግሞ ማንበብ ክህሎትና ልምድ የሌለው ሰው የማንበብ ልምድና ክህሎቱን ያዳብራል። ይሄ በራሱ ሌላኛው ጥቅም ነው ይሉና ሌሎች ደግሞ እንደ አጋጣሚ ሆነው ሰዎች በሚኖሩበት ሰዓት ላይ አንዱ ሀብት ያለው ሌላው ደግሞ የሌለው ስለሚሆን በራሱ ገንዘብ ገዝቶ እና ሸምቶ ማንበብና መረዳት ያልቻለ አቅም የሌለው ይህ መክተባ ወይም library ተዘጋጅቶ ስላለ የፈለገውን ኪታብና መጽሐፍ መርጦና ደስ ብሎት ሊያነብ የሚያስችልበት ሁኔታ አለ ነው።
ففي الأخير نقول استمروا على هذا الخير الذي بدأتم، ووسعوا هذا المركز واجعلوه مركزا إسلاميا صرحا علميا تبنون فيه الكليات وتبنون فيه المعاهد بإذنه تعالى.
በመጨረሻ የምለው ነገር ምንድነው? በርቱ፣ ተበራቱ፣ እደጉ፣ ተመንደጉ፣ በዚሁ ቀጥሉበት። ይሄ ትንሽ library ያድግና ወደ ኢንስቲትዩት ያድጋል፣ ከዛም ወደ ፋክልቲ ያድግና የእውቀት ገበታ ይሆናል። ኢንሻአላህ አብሽሩ ነው የሚሉት።
اللهم بارك لهم، اللهم بارك لهم في هذا المسجد، اللهم اجعل هذا مسجدا مباركا، مسجدا مفيدا جامعا لكلمة المسلمين، موحدا لهم، واجعل المكتبة ينتشر منها العلم، ينتشر منها الإيمان، ينتشر منها السنة، إنك على كل شيء قدير. وصلى الله وسلم على نبينا محمد وعلى آله وصحبه. السلام عليكم ورحمة الله وبركاته.
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. الحمد لله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه والتابعين أجمعين. نشكر الله على هذا اللقاء، نشكر الله على هذا المن والفضل الذي من الله به علينا ووفقنا لمشاركة فيه. أرجو الله سبحانه وتعالى أن يجعل هذا المسجد وتوابعه من المؤسسات الإسلامية من المكتبة والمدرسة مباركة وفاتحة خير في بلادنا. በቅድሚያ አላህ ስብሓነሁ ወተዓላ በዚህ ዕለት በዛሬው ቀን በዚህ ቦታ ይህን ያማረና የሰመረ እስላማዊ እንቅስቃሴ ለማየትና ለመሳተፍ ላበቃን ጌታ የላቀ ምስጋና እያቀረብን፣ በእውነቱ ያልጠበቅነውና ያላሰብነው ሁኔታ ነው እያየን ያለ ነው። እንግዲህ በመሀል ከተማ ያልታዩ ምናልባትም ያልታሰቡ ያልታቀዱ ነገሮች እዚህ ላይ አስኳል እየጣሉ ነው ያሉት። አላህ የኽልቁ ማ የሻእ ወየኽታር ማ ካነ ለሁሙል ኺየራ። አላህ የፈለገውን ይፈጥራል፣ ከፍጥረታቱ የፈለገውን ይመርጣል ባለው መሰረት በዚህ እንግዲህ በከተማ ዳርቻ ላይ ባሉ ቦታዎች እንዲህ አይነት እንቅስቃሴ ይሰራሉ ማለት ቀርቶ መታሰባቸው እንኳን የማይታሰብ ነበረ። አላህ ግን ሱብሓነሁ ወተዓላ የሚወፍቀውን እሱ ያውቃልና መጀመሪያ በመስጂዱ አመሰራረት የነገራችሁን ታሪክ አሳዛኝና በጣም አንገት አስደፊ ቢሆንም ተቀዳሚ ሙፍቲ እንደጠቀሱት መቼም በዚች ሀገር ውስጥ መስጂድ በሰላም እንዲሁ በቀላሉ እንዳልተመሰረተ የታወቀ ጉዳይ ነው። ያው የተለመደው ታሪክ ነው የተደገመው። ኢንሻአላህ ከአሁን በኋላ ግን የተሻለ እንደሚመጣ ተስፋ እናደርጋለን። ይሄ ያደረጋችሁት ውጣ ውረድና የደረሰባችሁ ግልት ችግር በእናንተ ዘንዳ ለጊዜው እንኳን መጥፎ ትዝታ አድርጋችሁ ብታዩት በአላህ ዘንድ ትልቅ ቦታ ያለውና ብዙ አጅር የምታገኙበት ነው። ስለዚህ አሁን ይህን መስጊዳችሁን በዚህ መሰለ ሰፊና አስደሳች ቦታ ላይ መሰረት ለመጣል መቻላችሁ የራሱ አላህ ሱብሓነሁ ወተዓላ የድካማችሁን ውጤት አይቶ ከሰጣችሁ ትሩፋት የመጀመሪያው ነው። ከዛም ተያይዞ ገና መስጂዱ በስርዓት ሳይቋቋምና ሳይጠናከር መስጂድ እንደ መስጂድ መመስረቱ ብቻ በቂ አይደለም የሚል ግንዛቤ ወስዳችሁ በዙሪያው የተለያዩ መራኪዞችን፣ መክተባዎችንና መድረሳዎችን፣ መዋለ ሕፃናትን ያካተተ ንድፍ ሁኔታ መታየቱ በዚያ አካባቢ ያላችሁ ወንድሞችና እህቶች ምን ያህል ንቃተ ህሊናችሁ የላቀና የመጠቀ መሆኑን ያሳያል። እንደዚህ ነው እኛ የምንጠብቀው እና ማንም ሰው ሌላው እስከሚመጣና እስከሚያስተምረን መጠበቅ የለብንም። ሁላችንም አላህ አቅል እስከሰጠን ድረስ ባለን አቅም በንጹህ ልቦና ተተንቀሳቀስ አላህ ሱብሓነሁ ወተዓላ ያልታወቀውን ሰው መሪ ሊያደርገው ይችላል እና በዚህ ጅምራችሁ እንድትበረቱና የበለጠ እንድትሰሩ፣ ለሌሎች አርአያና ምሳሌ እንድትሆኑ እየተመኘን አላህ ደግሞ የደከማችሁበትን ይቀበላችሁ፣ በዱንያ በአኺራ መልካም ምንዳ ይስጣችሁ እንላለን። ሌላው ወንድሞቻችንና እህቶቻችን ሁሉ ይህን ያያችሁ በዚህ ፕሮግራም አማካይነትም በቲቪ የተከታተላችሁ ሁሉ ይህ ትልቅ ጅምር ነውና በዚህ ቦታ ላይ ያን የነቃ ተሳትፎ እንድታደርጉ ጥሪያችንን እናቀርባለን። ሁላችንም በምንችለው አቅም ሁሉ ከጎናችሁ እንቆማለን። አላህ ያበርታችሁ፣ ያጠንክራችሁ፣ ይቀበላችሁ እያልን ንግግሬን በዚሁ አጠቃልላለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ደግሜ ፊታችሁ ቆምኩኝ። አፍወን። ሽልማት እኛ እንደ ወጣቶች library ልናስገነባ በተንቀሳቀስንበት ጊዜ የመስጊዱ ኮሚቴ ላደረገልን የላቀና ጥልቅ ለሆነ አስተዋጽኦ አበርክቶት እናውል ብለን ትንሽዬ ሽልማቶችን አዘጋጅተናልና እነሱ እንዲቀበሉ በአክብሮት ጠይቃለሁ። መጀመሪያ ሀጂ ከማልን እንዲሸለሙልን በአክብሮት ጋብዛለሁ። ፈለተፈደል። የመስጊዱ ምክትል ሰብሳቢና ሊቀመንበር ናቸው። ሀጂ ከማልን እንደምታውቋቸው ይህ መስጊድ ከመቋቋም በፊት፣ እዚህ ከመምጣታችን በፊት በነበሩ የመስጊዱ ውጣ ውረዶች ላይ እያንዳንዱ ላይ አሻራቸው አለ። ይህ መስጊድ እንዲቋቋም ያላበረከቱት አበርክቶ የለም። ለዚህ ማሳያ እንዲሆን ልጃቸው ታሞ እንኳን የልጃቸውን ሕመም ወደኋላ ብለው መስጊዱ ካርታ ሳያገኝ ልጃቸውን ሆስፒታል አላስገቡም ነበር። መስጊዱ ካርታ አግኝቶ የመስጊዱን ሽያጭ የመስጊዱን ግዢ ካረጋገጡ በኋላ ነው ልጃቸውን ወደ ሆስፒታል ላይ ይዘው መሄድ የቻሉት። እና ይህንን አበርክቶ ውለዋል። በተጨማሪ ለዚህ library mastermind እሳቸው ናቸው። Library እንዲሰራ እቅዱን ያወጡት እሳቸው ናቸውና ለዚህ አበርክቶቸው ይሄ ስጦታ ያንሳል፣ ግን ከልብ እናመሰግናለን ብለን ይሄንን ሰጥተናል። ሻህ ሰመድ ይቀጥሉልኝ። ሻህ ሰመድ የመድረካችን ድምቀት ማለት ናቸው። ከመድረካችን ድምቀት በዘለለ ሻህ ሰመድን እዚህ መስጊድ ላይ የሉም ማለት መስጊዱ ፈርጡን አጣ ማለት ነው። የሆነ ቀለበት ፈርጡን እንደሚያጣ ሁሉ አብሰመድ የዚህ መስጊድ ጌጥ ናቸው። በዛ ላይ አብሰመድ የሌለበት fundraising ተሳክቶ አያውቅም። አብሰመድ የብዙ ሰዎች ፊት እየገረፈው ለዚህ ለ library አብረን ወጥተን ተንቀሳቅሰን ነበርና ልመና እንዴት እንደሆነ አብሬያቸዋለሁ። ወላሂ በጣም ብዙ ሰዎች ፊት እየገረፈው መስጊዱን ቀና ለማድረግ እሱ ምርኩዝ ሆኗል ብል ለእኔ ድፍረት አይሆንብኝም እና ሻህ ሰመድን በዚህ መልኩ ሸልሙልኝ። ሱልጣን የመስጊዳችን አስተዳደር ለእኛ የ library መንቀሳቀስ ግብአት የሆነና ወላሂ በተንቀሳቀስንበት ሁሉ ከጀርባችን ነበረና ልናመሰግነው እንፈልጋለን። ጀዛከላህ። ሐምዛ ሻህ ሐምዛን ልገልጽ ብሞክር ስህተት ነው የሚሆንብኝ። ዱዓቸው ብቻ እኮ ይበቃል። ሌላውን እንተውና ዱዓው ብቻ ይበቃል። ወላሂ ሐምዛ ፈለየተፈደል አፌን አላባክን ስለሱ ተንትኜ አልጨርስምና ሐምዛን ፈለየተፈደል። ሐምዛ የደረሰበትን የመኪና አደጋ ከእንትን አልቆጠረውም። የመኪና አደጋ ሁላ ደርሶበት ነገሬ ሳይል ነው ወላሂ ለዚህ መስጊድ ሲለፋ የነበረውና ጀዛከላህ ልንል እንወዳለን። ኤልያስ ነው ቀጣይ እንዲመጣልን የምንፈልገው እና ኤልያስ በተንቀሳቀስንባቸው እንቅስቃሴዎች ሁሉ ከጎናችን ነበር፣ ሲያግዘን ነበር። ደፋ ቀና ስንል ሁሌ አብሮን ነበር እና ገንዘብ ያዣችን ነው። የጠየቅነውን ፋይናንስ ሁሉ እንዲሰጠን ሲረዳን ስለነበረ ልናመሰግን እንፈልጋለን። ሸሪፍ መሐመድ ፈለተፈደል። ሸሪፍን ሸሪፍ የዚህ መስጊድ ጸሐፊ እና ሂሳብ ሹም ነው። Every aspect of ነገር እኛ የተንቀሳቀስንባቸውን እንቅስቃሴዎች ሁሉ ከጀርባችን ስለነበረ እናመሰግናለን። ጀዛከላህ ስላሰለቻችሁ።
ክቡራን ተመልካቾቻችን፣ ፕሮግራማችን ይህን ይመስል ነበር። መስጂዱን በተለያየ ነገር መርዳት የምትፈልጉ የኮሚቴዎቹ ስልክ ከታች screen ላይ እንደምታዩት አለላችሁ፣ አካውንታቸውም አለላችሁ፣ መርዳት ትችላላችሁ። እኔ አብሬያችሁ የቆየሁት አሚሩ ብሸት ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።